ወንድሜን ማምጣት ፈልግ ነበር፣ ደላላዎች በልተው ጨረሱኝ ብላለች።
እዚህ ሀገር ሰዎች የመኖሪያ ፍቃድ ወይም ID ለማግኘት ቱሪስት ቪዛ የአንድ ወር የ2 ወር እየወጣ አይደለም። እጃቸው 1000 ድርሃም፣ $300 ህፃን ልጅ ብቻውን በፊት ቪዛ ይወጣለት ነበረ። አሁን አንቺ ምን ምን ያደረግሽው እዛ ባለፈው?
የዱባይ ኤምባሲ ሄጄ የልደት ካርዷን አስመጥተው ኬንያ ሶስት ሻንጣ ተትቷል እያሉ።
Customer ን የሚስብበት አንዱ መንገድ baggage ኡን ሶስት ማድረግ ነው። ይሄ ቢሮ ከተከፈተ 5 ዓመት አልፎ ነው ከኮሮና። ስለዚህ የትኬት አገልግሎቶች በሁሉም አማራጮች አሉ።
ሰላም ሰላም፣ ውድ የሆናችሁ የ YouTube ተከታታዮቼ፣ ሂዊ ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው አሁን ከዚህ ቀደም የለቀኩት ቪዲዮ ላይ ነግራችሁ ነበር ስለ ቪዛ፣ ስለ ትኬት እንዲሁም ስለ ፓስፖርት አንዳንድ ነገር የምትፈልጉትን ጠይቁኝ። እኔ የራሴ የምለው ሰውና በጣም ታማኝ የምለው ሰው ስላለ አቅርቡልኝ ባልካችሁ መሰረት ባቀረባችሁበት comment ያው ሙሉውን ማቅረብ አልቻልኩም። ምክንያቱም ያው እሱም ከስራ ላይ አስነስቼ ነበር ይሄን ነገር የቀረጽነው። ስለዚህ ዛሬ ግማሹን አቀርብላችኋለሁ። የትኛው comment እንደተመለሰ እርግጠኛ ባልሆንም እያነበብኩ ለመጠየቅ ሞክሬያለሁ ማለት ነው። ያልጠየቅኩት ካለ comment ላይ የጻፋችሁልኝ ደግሞ በሚቀጥለው እንደማቀርብላችሁ ቃል እገባላችኋለሁ።
ዳኒ፣ በመጀመሪያ ፈቃደኛ ስለሆንክ በጣም ነው የምናመሰግነው።
Welcome you፣ እኔም በጣም አመሰግናለሁ።
እሺ፣ ያው አንዳንዶቹ ታውቃለህ፣ ብዙ ኢትዮጵያውያኖች ወደ ዱባይ ይኖራሉ። እዚህ ዱባይ ባሉበት ሰዓት ብዙ ጥያቄዎችን ጠይቀውኛል እና ባሉኝ መሰረት አንተም እርግጠኛ እንደምትመልሳቸው፣ እንደምታግዛቸው፣ የፈለጉትን ነገር እንደምታማክራቸው እርግጠኛ ስለሆንኩ አንተን አቅርቤሃለሁ ማለት ነው።
እሺ፣ ምንድነው ጥያቄው? ንገረኝ።
በመጀመሪያ አንድ ሰው እዚህ ID ሊኖር የሚገባው ወይስ ሊያገኘው የሚችለው በምን አኳያ ነው?
በጣም ጥሩ ጥያቄ። እዚህ ሀገር ሰዎች የመኖሪያ ፍቃድ ወይም ID ለማግኘት መጀመሪያ ከኢትዮጵያም ወይ ደግሞ ከሌላ ሀገር ቀጥታ በመስሪያ ቤቱ በኩል የ employment work permit ተሰርቶላቸው መጥተው እዚህ ማጠናቀቅ ይችላሉ። ሁለተኛ በቱሪስት ቪዛ መጥተው እንደገና ደግሞ እዚህ ስራ ፈልገው ስፖንሰር ካገኙ በኋላ ቪዛቸውን የ2 ዓመቱን ማሰራት ይችላሉ። በ freelance ቪዛ ማሰራት ይችላሉ። በራሳቸው ክፍያ afford ማድረግ ከቻሉ። ሁለተኛ ደግሞ በቢዝነስ ከፍ ባለ ደግሞ ቢዝነስ ሲከፍት አንድ ሰው ራሱን በራሱ sponsored ማድረግ ይችላል። በ housemaid አለ የአንድ አመት። አብዛኛው የመስሪያ ቤቶች 2 አመት ናቸው። 1 አመት እና 2 አመት ነው ያለው። ስለዚህ በእንደዚህ አይነት መንገዶች ቪዛቸውን ማግኘት ይችላሉ ማለት ነው። አንድ ሰው ስራ ሲያገኝ በመስሪያ ቤቱ በኩል የ2 አመት ቪዛ ይሰራለታል ማለት ነው።
እሺ፣ በጣም አመሰግናለሁ። አሁን ልጄን አምጥቻለሁ እና ልጄን ባመጣው ሰዓት ለልጅ ፓስፖርት ይሰጣል ወይ? ልጅ እንዴት ነው የምናመጣው? በጣም በዚህ ጉዳይ ላይ ግራ የገባቸው ሰዎች አሉ። ለእነሱ ምን ትላቸዋለህ?
ልጆቻቸውን ለ vacation ም ይሁን እዚህ ለመኖር፣ ከወላጆች ጋር ለመኖር፣ እዚህ ለመቀየር፣ ከኢትዮጵያ ወደዚህ ለመቀየር ለሚፈልጉ ወላጆች፣ ልጆቻቸውን ማምጣት ለሚፈልጉ ሁለት አይነት መንገድ አለ። አንደኛው አሁን በአዲሱ አሰራር መሰረት ለህፃን ልጅ ቪዛ ማውጣት በጣም አስቸጋሪ ሆኗል። ያ ማለት ለህፃን ልጅ ማለት ህፃን ልጅ ብቻውን በፊት ቪዛ ይወጣለት ነበረ። አሁን ግን ከ family ጋር ካልሆነ በስተቀር፣ እናት ወይም አባት አብሮ apply ተደርጎ ካልሆነ በስተቀር የህፃን ልጅ ቪዛ፣ ቱሪስት ቪዛ የአንድ ወር የ2 ወር እየወጣ አይደለም። ስለዚህ ምንድን ነው የምናደርገው? ለምሳሌ እናትም አባትም እዚህ ዱባይ የሚኖሩ ከሆነ፣ በመኖሪያ ፍቃድ ካላቸው፣ ቱሪስት ቪዛ apply ማድረግ ስለማይቻል already ስላላቸው ቪዛ፣ እንግዲህ ልጆቻቸውን ማምጣት ሲፈልጉ ማድረግ ያለባቸው ምንድነው? ቱሪስት ቪዛ አይወጣም ብለናል ለህፃን ልጅ ብቻ፣ under age ለሆኑ፣ ከ18 ዓመት በታች ለሆኑ ልጆች ቪዛቸው ብቻቸውን ሊወጣላቸው ስለማይችል ያለው አማራጭ employment ቪዛ መስራት ነው። ወላጆች ስፖንሰር ሆነው ቪዛ ያወጡላቸዋል። ልክ ላንቺ እንደሰራንልሽ ማለት ነው። ላንቺ ልጅ እንደሰራንላት በዛ መሰረት ማሰራት ይቻላል ማለት ነው። ሁለተኛው direct immigration በመሄድ እናት ወይም አባት ስፖንሰር መሆን የሚችል means like ደሞዛቸው 4000 እና ከዛ በላይ የሆኑ ወላጆች ሁሉ ቤተሰቦቻቸውን ስፖንሰር አድርገው በራሳቸው ስር ቪዛ ማሰራት ይችላሉ ማለት። ስለዚህ በእንደዚህ አይነት መንገዶች ነው፣ በሁለቱ መንገድ ነው ማድረግ። ቀጥታ ቪዛውን apply ማድረግ በመስሪያ ቤቱ በወላጅ ስፖንሰርነት። ሁለተኛ በቱሪስት ቪዛም ቢሆን ቀጥታ ኢሚግሬሽን ሄደው ቱሪስት ቪዛም ማድረግ ይችላሉ፣ ማውጣት ይችላሉ። የአንድ ወርም ሆነ የ2 ወር ቪዛ ማግኘት ይችላሉ። ግን መስፈርቱን ማሟላት አለባቸው። ደሞዛቸው 4,000 እና ከዛ በላይ መሆን አለባቸው። የቤት ኮንትራት ሊኖራቸው ይገባል። Tenancy contract። እነዚህን ካሟሉ ብቻ ግን መፍትሄዎች አሉ ለማለት ነው። በአንድ በኩል ቢዘጋ በሌላ በኩል ደግሞ መፍትሄ አለ።
Okay። ግን ለልጅ ፓስፖርት ይወጣል ማንኛውም?
አለ of course። ለአንድ ወር ልጅ ህፃን እኮ ፓስፖርት ይወጣል እኮ። ለአንድ ወር ልጅ ህፃን፣ በቃ አንድ ህፃን ከተወለደ ጀምሮ ፓስፖርት apply ይደረግላታል። የ birth certificate ቷን attest ይደረግና በዛ መሰረት የ attach ይደረጋል፣ ፓስፖርት ይወጣላቸዋል።
እሺ።
በእርግጠኝነት።
በጣም አመሰግናለሁ። ያው ታውቃለህ ወንድሜን ላምጣ ባሌን ማምጣት እፈልጋለሁ። በብዛት ወንዶችን ለማምጣት ብዙ ቤተሰቦች ይፈልጋሉ እና አንዷ ምን ብላኛለች፣ ወንድሜን ማምጣት ፈልግ ነበር፣ እንዴት ነው ማመጣው? ደላላዎች በልተው ጨረሱኝ ብላለች። እንዴ ምን ትላታለህ? በአንተ በኩልስ እሱን ለማምጣት ምን አይነት መፍትሄ አለው?
እኛ አሁን በቱሪስት ቪዛ የአንድ ወር እና የ2 ወር ለምንሰራላቸው ደንበኞቻችን የምናደርገው like package ነው የምናዘጋጅላቸው። ምንድን ነው የምናደርገው? የቪዛውን ዋጋ እነግራቸዋለን። የአንድ ወር እንደ ፍላጎታቸው የአንድ ወር ከሆነ የአንድ ወር፣ የ2 ወር ከሆነ የ2 ወር። ከዛ የቲኬት ደርሶ መልስ ግዴታ ነው። ቱሪስት ቪዛ የሆነ ይሄ ለኢትዮጵያን ብቻ ሳይሆን የ international rule ነው። ማንም ሰው በቱሪስት ቪዛ ወደ አንድ ሀገር ሲሄድ ደርሶ መልስ ትኬት ያስፈልገዋል። ሁለተኛ አሁን በቅርብ የመጣ ህግ ደግሞ በእጃቸው መንገደኛው ከኢትዮጵያ ሲመጡ በእጃቸው 1000 ድርሃም እንዳላቸው፣ በዶላር ከሆነ ደግሞ 200 300 ዶላር እንዳላቸው ማግኘት እንደሚችሉት እስከ 3000 ድርሃም ድረስ መያዝ ይችላሉ። የ3000 ድርሃም ደግሞ equivalent like 1000 ዶላር ነው። ከዛ በላይ ደግሞ በስቶ ሌላ ጥያቄ እንዳያመጣ እስከ 1000 ዶላር ከሆነ ዶላር ከሆነ፣ በድርሃም ከሆነ ደግሞ እስከ 3000 እጃቸው ላይ ይዘው ሆቴል booking እናደርግላቸዋለን። አስፈላጊዎቹ ነገር document ከተዘጋጁ በኋላ አሁን ባለው ኢትዮጵያ ላይ የሚመለስ ሰው የለም። ሁሉም ሰው በሰላም እያለፈ ነው። እነዚህን መስፈርቶች እያሟላ ማለት ነው።
Okay፣ አሁን እኔ አኪያን ሳመጣ ነገሮችን አንተ ነህ የጨረስክልኝ እና ሳመጣ ኤርፖርት ላይ ምንም ነገር አጋጣሚ የጠየቁኝ ነገር የለም። ግን እኔ ከዛ በፊት ከአንተ ብቻ ሳይሆን ብዙ ሰዎች ይሄን አሟይ፣ የልደት ሰርተፍኬት አድርጊ። ምክንያቱም እዚህ ጋር አንድ ልጅ ምን ጠይቃኛለች፣ ሂውዬ እኔ ሰኞ ነው በረራዬ፣ ወደ ዱባይ ልጆቼን ይዤ ላመጣ የልደት ካርድ ይጠይቃሉ ወይ? ቪዛቸውና ትኬታቸው ብቻ ነው ወይ ብላለች።
ምናልሽ እንደገና?
ይኸውልህ አሁን እኔ አኪያን አምጥቻለሁ እና ኤርፖርት ላይ ይሄን አድርጊ ብለኸኝ ሁሉ ነገር አሟልቼ ነበረ። እንደገናም ጓደኞቼን ብለውኝ ነበር። አጋጣሚ እዚህ ጋር ምን ጠይቀውኛል? ሂዊ እኔ ሰኞ በረራዬ ነው፣ ወደ ዱባይ ይዤ ልጆቼን ላመጣ የልደት ካርድ ይጠይቃሉ ወይ? ቪዛቸውና ትኬታቸው ብቻ ነው የሚያስፈልገው ይላሉ። እና አንተስ ምን አይነት እንደዚህ አይነት ነገር?
Okay፣ በጣም ጥሩ። የላቸውም ማለት ነው። አሁን ይህን ጥያቄ የጠየቁ የጥያቄው ባለቤት የልጆቹ የልደት ሰርቲፊኬት የላቸውም ማለት ነው አይደለ? ስለዚህ ከሌላቸው መጀመሪያ ቪዛው እንዴት ወጣላቸው ነው። ለምን ቪዛው ለማውጣት የልደት ሰርቲፊኬት ስለሚያስፈልግ ማለት ነው።
ኢትዮጵያ ነው ያሉት ልጆቹ። እንደኔ ለማምጣት ኤርፖርት ላይ ምን ይጠይቃሉ?
በቃ ምንም፣ በቃ like አሁን ምን መሰለሽ፣ መጀመሪያ አንድ ቪዛ የህፃን ልጅ apply ለማድረግ የልደት ሰርቲፊኬት፣ ፓስፖርትና ጉርድ ፎቶ ያስፈልጋል። የመጀመሪያው ለዛውም የልደት ሰርቲፊኬቱ የውጭ ጉዳይ ሚኒስቴር attest የተደረገ፣ እንደገና ደግሞ የዩናይትድ አረብ ኤሚሬት ኤምባሲ attest ን ቢደረግ more የተሻለ ነው። እዚህ መጥቶ ቪዛ ለማሰራት የሚፈልጉ ከሆነ like ነገሮችን ቀለል ለማድረግ እዛው ለመጨረስ ልክ እንዳንቺ ማለት ነው። አሁን አንቺ ምን ምን ያደረግሽው እዛ ባለፈው?
የዱባይ ኤምባሲ ሄጄ የልደት ካርዷን አስመታው፣ ድጋሚ ደግሞ የውጭ ጉዳይ ሚኒስቴር አለው የተመታ።
በጣም ጥሩ። ልክ እንደዚህ እነዚህ ሲሆን ምንድን ነው አሁን ተጠናቀቀ ማለት ነው። አሁን የልደት ሰርቲፊኬቱ ምንም የጎደለው ነገር የለም። እዚህም ሲመጡ በቀላሉ ቪዛቸውን apply ለማድረግ አይቸገሩም ማለት ነው። ነገር ግን ከብዙ document ኦች አንድም እንኳን ቢጎል ያኛው የሆነ መሀል ላይ stuck ያደርግብሻልና የሆነ ስራሽን ያበላሽብሻልና ብዙ ጊዜ እነዚህን ነገሮች document ላይ ጥንቃቄ ማድረግ እና እንደዛ ነው። እነዚህ ነገሮች ማሟላት አለባቸው። መጀመሪያውኑ የልደት ሰርቲፊኬት የሌለው ሰው ቪዛ apply ማድረግ አይቻልም። Like ፓስፖርት የሌለው ሰው ከሀገር መውጣት እንደማይችል ቪዛ apply ለማድረግ፣ የህፃን ልጅ ቪዛ apply ለማድረግ ደግሞ የግል ሰርቲፊኬት ደግሞ ግዴታ ነው ማለት ነው። ስለዚህ ከአካባቢያቸው ያንን ማውጣት አለባቸው ማለት ነው።
እሺ፣ አሁን የመጨረሻ ጥያቄ ልጠይቅክና በሌላ ደግሞ ብዙ ጊዜ መውሰድ አልፈልግም፣ ምክንያቱም እዚህ ጋር ብዙ ስራዎች ስላሉክ። ኬንያ ሶስት ሻንጣ ተትቷል እያሉ ነው። እኔ ለምን በሄድኩ በሳምንቱ ነው ይሄ ወሬ የተጀመረው እና እናንተ ጋስ እንዴት ነው ይባላል ወይ? ትክክል ነው ወይ?
ቀድመው በሶስት ሻንጣ ቆርጠው የነበሩ ተጠቃሚ ናቸው። Okay፣ ትኬታቸውን እስካልቀየሩ ድረስ ሶስት ሻንጣው እንዳለ ነው። ነገር ግን አሁን ኬንያ አየር መንገድ ወደ ሁለት ሻንጣ ቀይሮታል። እሱ ምንድን ነው? አሁን ክረምት ላይ መንገደኛ ስለሚበዛ አሁን የኬንያ አየር መንገድ ታክቲኩ ምንድን ነው? Like customer ን የሚስብበት አንዱ መንገድ baggage ኡን ሶስት ማድረግ ነው። ሶስት ሻንጣ ሲያደርግ more customer ወደ እሱ ይመጣል። አሁን ግን በዚህ ሰዓት የክረምት ወቅት ላይ መንገደኞች ስለሚበዙ የ customer ችግር ስለሌለበት ሶስት ሻንጣ የነበረውን ወደ ሁለት አመጥቶታል። Okay, so አሁን ለምትቆርጡ ክቡራን ደንበኞች ያላችሁ የሻንጣ ብዛት በኬንያ አየር መንገድ ሁለት ሻንጣ እያንዳንዱ 23 23 እና 10 ኪሎ ነው። አጠቃላይ 56 ኪሎ ነው የሚኖራቸው ማለት ነው። ነገር ግን ሌላ ጊዜ ደግሞ ወደ ነበረበት ሲመልሰው ያንን ደግሞ ባለን በእኛም የቲክቶክ page ባለን የፌስቡክ ገጽም ገለጻ እናደርጋለን። ሲኖር እነግራ። አሁን ግን ሁለት ሻንጣ ብቻ ነው ያለው ማለት ነው ኬንያ አየር መንገድ።
እሺ፣ በመጨረሻ ስለ office ክ አንዳንድ ነገሮች ንገረንና ሰዎች የሚያስፈልጋቸውን ነገር አንተ ጋር እንዲደውሉ ቁጥርክንም ንገራቸው። ይህንን እድል ልስጥ። ሌላ ቀን በሚቀጥለው ቪዲዮ ደግሞ ቀሪውን comment ላይ ያገኘዋቸውን ስራክን በማልጫንክበት መንገድ አወራለሁ ማለት ነው።
እሺ፣ በጣም አመሰግናለሁ እድሉን ስላመቻቸሽልን በጣም ነው የምናመሰግነው። እንግዲህ ዲኤም ትራቭል በዩናይትድ አረብ ኤሚሬት በአቡዳቢ ነው based ያደረገው። ይሄ ቢሮ ከተከፈተ 5 ዓመት እያለፈው ነው። ከኮሮና በፊት ነው የተከፈተው። ስለዚህ በጥሩ ሁኔታ በታማኝነት እየሰራን ነው። እንግዲህ እኛ ጋር መጥቶ በአገልግሎት ደስተኛ ያልሆነ customer የለም። ሁሉም customer ኦቻችን በተቻለ መጠን ደስተኛ ለማድረግ እየሞከርን ነው። ስለዚህ የትኬት አገልግሎቶች በሁሉም አማራጮች አሉን። የትም ሀገር የትም መሄድ ቢፈልግ ላሉ customer ኦቻችን አገልግሎቱን መስጠት እንችላለን። የቱሪስት ቪዛ የአንድ ወር የ2 ወር ማድረግ እንችላለን። በተለያየ የዋጋ እንትን ቅናሽ ከሆነ ማድረግ እንችላለን። ሁለተኛ ፓስፖርት እድሳት የሚፈልጉ ፓስፖርት አገልግሎት አለ። ነጭ ወረቀት በነጭ ወረቀት ወደ ሀገር ቤት መሄድ ለሚፈልጉ እንደዚሁ የተለያዩ አገልግሎቶችን እና ቪዛን በተመለከተ ደግሞ የተለያዩ የቪዛ ችግር ያለባቸውን ወገኖቻችንን ደግሞ እህቶቻችንን የማማከርም ጉዳይ እንሰጣለን። በተቻለን አቅም ባለን ጊዜ በቪዛ አከነሳሰል ላይ timing ባላቸው ላይ ሀሳብ የሚፈልጉ ቪዛቸውን ምን ማድረግ እንዳለባቸው፣ cancel ነው ወደ ሀገር መሄድ ያለባቸው፣ በቪዛ ጉዳይ ብዙ issue ያለበት የተለያየ case ያለበት ሰው አለ እና በዛ ጉዳይም ጊዜ ባለን ሁኔታ ያንን ደግሞ የማማከር አገልግሎትን እነዚህን አገልግሎቶች እና ሌሎችንም አገልግሎቶች እኛ ጋር ማግኘት ይችላሉ። ይሄ ነው።
በቃ በጣም ነው የምናመሰግነው። በሌላኛው ቪዲዮ ደግሞ ለምን ቪዲዮ በጣም መርዘም ስለሌለበት ሰውም እንዲረዳክ ስልክ ቁጥርህን በመጨረሻ አስቀምጥና የሚቀጥለውም ድጋሚ እናስተዋውቀዋለን።
በጣም ጥሩ። የ official ስልኬ 055 34 84 624 ነው። በቀጥታ ቢደውሉም more ደግሞ ዋትስአፕ ላይም ቢጽፉልን፣ መልእክት ቢያስቀምጡልን ተገቢውን ጥያቄ አይተን ተገቢውን መልስ እዛ ላይ መመለስ እንችላለን። ዋትስአፑን እኔ ብቻ ሳልሆን ቢሮም ያሉ staff ኦች ይጠቀሙታል። በቀጥታ ግን ከደወሉ እኔ ጋር ነው። ዋትስአፕ ላይ ግን በማንኛውም ሰዓት መመለስ እንችላለን ማለት ነው። እኔም staff ኦቻችንም ዋትስአፕ ላይ active ናቸው። ያለውን የትኬትም የቪዛም አገልግሎት የፓስፖርት እድሳትም ያለውን መረጃ እንሰጣለን ማለት ነው። ረዘም ያለ ማስረጃ የሚፈልግ፣ information የሚፈልግ customer ካለ ግን በ055 34 84 624 አሁን ባልኳችሁ ቁጥር ቀጥታ ቢደውሉ አገልግሎትን ማግኘት ይችላሉ ለማለት ነው።
እሺ ዳንኤል፣ በጣም ነው የምናመሰግነው። በሌላ ቪዲዮ እስከምንገናኝ thank you።
Thank you, thank you። በጣም አመሰግናለሁ።
እሺ ጓደኞቼ፣ ያው እንዳያችሁት ነው፣ ቃለ መጠይቁ እንዳያችሁት ነው ማለት ነው። ግማሾቹን መልሻለሁ፣ ግማሾቹን ደግሞ በሚቀጥለው ቪዲዮአችን እንደሚመልስልን ተስፋ እናደርጋለን። በጣም አመሰግናለሁ። Like፣ share፣ subscribe በማድረግ ለሌሎች እንዲደርስና ሌሎችም ይሄንን ነገር እንዲሰሙት አድርጉልኝ። አመሰግናለሁ።